እግዚአብሔር የተመሰገነ ይሁን። ወወፂኦ እማይ ተርኅወ ሰማይ። ከተጠመቀ በኋላ ሰማዩ ተከፈተ። የማቴዎስ ወንጌል ምዕራፍ 3 ቁጥር 16። ዛሬ ሰማዩ የተከፈተበት ቀን ነው። ደስ ይበላችሁ። ሰማይና ምድር የተገናኙበት፣ ሰማያዊ ምስጢር የተገለጠበት፣ ሁላችንም ከውሃና ከመንፈስ ቅዱስ ባገኘነው ልጅነት ከዘጠኙ አበይት በዓላት አንደኛው የሆነውን ጥምቀተ ክርስቶስን በማክበር ላይ እንገኛለን። ለዚህ ስላደረሰን እግዚአብሔር የተመሰገነ ይሁን። ሰማዩ ተከፈተ። ሊቃውንት ሊቅ ስለሆነ እስመ ለዓለም በሚባለው ቃለ እግዚአብሔር ላይ ይህንን አምጥቶ ዘምሮታል። ይህ በዓል መጽሐፍ ቅዱሳዊ በዓል፣ ጥንታዊ፣ ታሪካዊ፣ መንፈሳዊ በዓል፣ ይልቁንም በሀገራችን በኢትዮጵያ ቤተ ክርስቲያን ስም በዓለም መንግስታት ድርጅት ከማይዳሰሱ ቅርሶች አንደኛ ሆኖ የተመዘገበ ትልቁ በዓላችን፣ ትልቁ በዓላችን፣ የአደባባይ በዓላችን፣ ብዙ ምስጢር ያለው፣ ብዙ ትርጉም ያለው፣ ተነግሮ ተነግሮ የማያልቅ ደማቅ የሆነ ትልቅ በዓላችን ነውና ይህንን በዓል እንድናከብር የረዳን እግዚአብሔር የተመሰገነ ይሁን። የዚህ መነሻው፣ የሰማይ መከፈት መነሻው ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ የሚል ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አምጥቶ የዘመረው መዝሙር ነው። ኢየሱስ ክርስቶስ 30 ዘመን ሲሞላው፣ መጥምቁ አጥማቂ ዮሐንስ 30 ዓመት ከመንፈቅ ሲሆነው ከገሊላ ወደ ዮርዳኖስ መጣ ይላል። ከገሊላ ወደ ዮርዳኖስ መጣ። በእደ ዮሐንስ በጽንፈ ዮርዳኖስ ይጠመቅ ዘንድ። ይህንን ምክንያት በማድረግ በፍስሐ ወበሰላም ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም እያልን ትናንትና ወደ ባሕረ ጥምቀቱ ወርደናል። ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በ30ው ዘመን ከገሊላ ወደ ዮርዳኖስ መውረዱን ለማሳየት ታቦታቱን ይዛ የኢትዮጵያ ቤተ ክርስቲያን ወደ ባሕረ ጥምቀቱ ወርዳለች። ታቦትን የምታወርድ በነገራችን ላይ ሀገራችን ኢትዮጵያ ብቻ ናት። ደስ ይበላችሁ። በሌላው ዓለም ይሄ የለም። ምስጢሩ ከሰማየ ሰማያት መውረዱን እኛም ታቦት ይዘን እንወርዳለን፣ ወርደናል። ኢየሱስ ክርስቶስና ዮሐንስ አጥማቂውና ተጠማቂው፣ ሰማያዊ ተጠምቀ በእደ መሬታዊ፣ ሰማያዊው ክርስቶስ በመሬታዊ በዮሐንስ እጅ ተጠምቆ ትሕትናው ይገለጽ ዘንድ፣ የዮሐንስ ልዕልናውም መጥምቀ መለኮት ተብሎ ይነገርለት ዘንድ ወደ ዮርዳኖስ ወርዷል። ታቦታትን ይዘን ወርደናል። ዮሐንስና ክርስቶስ ተገናኝተው መውረዳቸው ከአድባራትና ከገዳማት ያሉ ታቦታት በአንድነት የማደራቸው በአንድነት የመውረዳቸው ምስጢር ነው። በጆሮ የምንሰማው ብቻም ሳይሆን በዓይናችን የምናየው በተግባር የሚታይ የሚገለጥ የሚዳሰስ በዓል ነው እያከበርን ያለን። ያለ ሀገራችን የነገሱት ነገስታት አባቶቻችን ያቆዩልን ክብር ይግባቸውና እና አፄ ንጉሥ ገብረ መስቀል ጥር 10 ታቦታቱ ወርደው ባሕረ ጥምቀቱን ባርከው ንዛተ ማዩ ተከናውኖ በዕለቱ ወደ መንበረ ክብራቸው እንዲመለሱ ስርዓት ሰርተው ነበር። ከዚያ በመቀጠል ልጃቸው አፄ ዘርዓ ያዕቆብ ጥር 10 ወርደው ታቦታቱ በ11 እዛው ባሕረ ጥምቀቱ ላይ አድረው በማግስቱ ወደ መንበረ ክብራቸው እንዲመለሱ ስራ ሰርተዋል። ይህንንም ዛሬ እያከናወንን ያለን በእነ አፄ ንጉሥ ዘርዓ በእነ አፄ ላሊበላ ደግሞ ታቦታቱ ከአድባራት ከገዳማት ተውጣጥተው በአንድነት በባሕረ ጥምቀቱ ተሰብስበው እንዲያከብሩ ስራ ሰርተውልን ይህንን በዓል እኛም ከየአድባራቱ ከየገዳማቱ መጥተን ታቦታቱን ይዘን ወርደን አድረን እንድንመለስ አባቶቻችን፣ ጀግኖች አባቶቻችን፣ ሃይማኖት ያላቸው አባቶቻችን ይህንን ታሪካዊ በዓል ለእኛ አስተላልፈውልን በዚሁ መንገድ እኛም እያከበርን እንገኛለን። ትናንትና ወርደናል። ዛሬ ደግሞ በባሕረ ጥምቀቱ በንዝኃተ ማዩ ተባርከን ተቀድሰን በረከትን አግኝተን የኢየሱስ ክርስቶስን በዓለ ጥምቀት አክብረን በመመለስ ላይ እንገኛለን። ወፂኦ እማይ ተረወት ነው። ከውሃው ከወጣ በኋላ ሰማዩ ተከፈተ። አሁን ሰማይ እንደኛ እንደ ቤታችን በርና መስኮት ኖሮት አይደለም። የሚከፈት የሚዘጋ ሆኖ አይደለም። ሰማዩ አይከፈትም፣ ሰማዩ አይዘጋም። ምስጢሩ ምንድን ነው ካልን ሰማዩ ተከፈተ ማለት ሰማያዊ ምስጢር ምስጢረ ሥላሴ ተገለጠ ማለት። ዲድስቅልያ አንቀጽ 29 ላይ በዓላትን እንድናከብር አባቶቻችን በሰሩት በደነገጉት መጽሐፍ ላይ ግበሩ በዓለ ኤጲፋንያ ዘውእቱ በዓለ ጥምቀት። የኤጲፋንያን በዓል በግሪኩ ኤጲፋንያ ኤጲፋኔዎስ ይለዋል። በግዕዙ አስተርእዮ ነው። እግዚአብሔር እግዚእ አስተርአየ ለነ ግበሩ በዓለ በትፍስሕት። በአማርኛ መገለጥ መታየት ማለት ነው። ስለዚህ የሰማይ መከፈት ማለት የምስጢረ ሥላሴ መገለጥ መታየት። ወመጽአ መንፈስ ቅዱስ በአምሳለ ርግብ ወነበረ ዲበ ርእሱ ብሎ ተረጎመው። መንፈስ ቅዱስ በርግብ አምሳል ወረደና በራሱ ላይ ተቀመጠ። የሰማይ መከፈት ማለት መንፈስ ቅዱስ በርግብ አምሳል መውረዱ ነው። መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ለተዋህዶ የመረጥኩት የምመለክበት የምሰገድበት አንድያ ልጄ ነው እርሱን ስሙት የሚል ከደመና መጣ ይላል። ያም የአብ ድምፅ ነው። የሰማይ መከፈት ማለት ይህ ነው። የአንድነት የሦስትነት ምስጢር ተገለጠ ለማለት ነው። ሰማዩ ተከፈተ ብሎ ቅዱስ ያሬድ ወበጥምቀቱ ተርኅወ ገነት፣ በጥምቀቱ ሰማዩ ተከፈተ፣ ሰማያዊ ምስጢር ተገለጠ ብሎ ቅዱስ ያሬድ የተረጎመው ይህንን ነውና እልል እያላችሁ እያሸበሸባችሁ እመቤታችንን ተቀበሉ፣ አመስግኑ። እንግዲህ ጥምቀት ስምንት ወገን ነው። ሊቃውንቱ እንዳስተማሩን ከትናንት ከዋዜማው ጀምረው ሶስቱ አማናዊ ነው። ደመ ሰማዕት፣ አንብዐ ንስሐ፣ ጥምቀተ ወልድ፣ መዝገበ ውሉድ ፍቁራን የሚለው ነው። በደም መጠመቅ፣ በእንባ መጠመቅ እንዲሁም ኢየሱስ ክርስቶስ የተጠመቀት የዕዳ ደብዳቤ ተደመሰሰ። ወደምሰሰ ለነ መጽሐፈ ዕዳነ ወአእተቶ እምእዱነ ቆላስይስ 2:14 ላይ በመጠመቁ የዕዳ ደብዳቤ ተደመሰሰ። ደስ ይበላችሁ። የሞት የዕዳ ደብዳቤ የተደመሰሰበት ቀን ነው ዛሬ የተደመሰሰበት ቀን።
በዮርዳኖስ መጠመቁ ለዚሁ ነው። አምስቱ ምሳሌያውያን የሚባሉት ማየ አይህ የጥፋት ውሃ ጥምቀት ነው። ማየ ኤርትራ ቀዩ ባህር ተከፍሎ ሀገራቸው ይህ ጥምቀት ነው። ማየ ኢያሪኮ ታቦታትን ይዞ ኢያሱ ወደ ኢያሪኮ ሄደዋል። ዮርዳኖስም ለታቦቱ ክብር ቆሟል ይላል። ስለዚህ ሶስተኛው ነው። አራተኛው ጥምቀተ ዮሐንስ፣ አምስተኛው ጥምቀተ አይሁድ የሚል እና አማናዊ የሆነውን ጥምቀት በማክበር ላይ እንገኛለን። በ30 ዘመኑ ወየአክል 30 ክረምቱ ለእግዚእ ኢየሱስ እንዘ ይትኤዘዝ ለአዝማዲሁ፣ ለእናቱ እየታዘዘ መታዘዝን ለሕፃናት እያስተማረ ፈጺሞ ሕገ ወአስተርአየ ገሃደ፣ ሕግን ፈጽሞ በግልጥ እየታየ በግልጥ እየተመላለሰ ከዊኖ ሰብአ በዮርዳኖስ ተጠምቀ። በዮርዳኖስ በ30 ዘመኑ አምላካችን ተጠምቋል። በ30 ዘመን ለምን ተጠመቀ ካልን አዳም የተፈጠረው የ30 ዘመን የ30 ዓመት ጎልማሳ ሆኖ ነው። ኮነ ብእሴ ፍጹም ሰው ሆነ። አንድ ሰው ፍጹም የሚባለው፣ ፍጹም ሰው የሚባለው፣ ሙሉ ሰው የሚባለው 30 ዘመን ሲሞላው እና በ30 ዘመኑ መጠመቁ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40ኛው ቀን ልጅነትን አግኝቶ ወደ ገነት ገብቷል። እና በ40ኛው ቀን አዳም ያጣውን ልጅነት ሊመልስለት ወደ ቀደመ ክብሩ ቦታው ሊመልሰው በ30 ዘመኑ አምላካችን ተጠምቋል። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ጸሎተ ሃይማኖት 13ኛው አንቀጽ ኃጢአትን ለማስተስረይ በአንዲት ጥምቀት እናምናለን ይላል። ጥምቀት አንዲት ናት፣ የማትደገም ጥምቀት፣ ልጅነትን የምናገኝባት ከውሃና ከመንፈስ ቅዱስ እንድንወለድ አምላካችን ወለደነ ዳግመ እመ